ተልኮለታል። የሮማ ንጉስም ተልኮለታል። ወደ ሮሜ ሰዎች የላኩት ደብዳቤ ነቢያችን ሰለላሁ ዐለይሂ ወሰለም አለ እስካሁን ድረስ። من محمد رسول الله። ደብዳቤው ምን ይላል? ላንብብላችሁ። بسم الله الرحمن الرحيم ይላል። በአላህ ስም እጀምራለሁ እጅግ በጣም ሩህሩህና አዛኝ በሆነው ይላል። ይህ ነቢ ሰለላሁ ዐለይሂ ወሰለም ዓሊይ ብን አቢ ጣሊብን ሰሓባዋን እያዘዙ ያስጻፉት የእስልምና ጥሪ ደብዳቤ ነው። ወደ ዓለም መንግስታቶች የእያንዳንዱን የዓለም መንግስት ስማቸውን እየጠቀሱ ልከውላቸዋል። ለናሙናነት ያክል የተወሰኑት በሐዲስ ላይ ይገኛሉ። ከነዚያ መካከል ወደ ሮሜ ሰዎች የላኩት ደብዳቤ ነው። ይሄ ልንገራቸው። بسم الله الرحمن الرحيم፣ በአላህ ስም እጀምራለሁ እጅግ በጣም ሩህሩህና አዛኝ በሆነው። من محمد رسول الله إلى عظيم الروم هرقل، أسلم تسلم فإني أدعوك بدعاية الإسلام، أسلم تسلم يؤتك الله أجرك مرتين، فإن أبيت فإن عليك إثم الأريسيين. ويا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله، فإن تولوا فقولوا اشهدوا بأنا مسلمون، والسلام على من اتبع الهدى። ይህ ደብዳቤ ነው። ይህን ደብዳቤ ካስጻፉ በኋላ ነቢ ሰለላሁ ዐለይሂ ወሰለም ሙሐመዱን ረሱሉላህ፣ ሙሐመድ የአላህ መልእክተኛ ነው የሚል ማህተም ያደርጉላቸዋል። ይሄንን ወደ ዓለም መንግስታቶች ይልኳቸው ነበረ። ትርጉሙ ምንድን ነው ወደሚለው ስንመጣ፣ በአላህ ስም እጀምራለሁ እጅግ በጣም ሩህሩህና አዛኝ በሆነው። ይህ ደብዳቤ ከእኔ ከአላህ መልእክተኛ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ ታላቋ ሮማ ወደ እርሷ ንጉስ ወደ ሆነው ወደ ሂረቅል ነው ይላል። فإني أدعوك بدعاية الإسلام፣ እኔ በእስልምና ጥሪ እጠራሃለሁኝ ይሉታል። فإني أدعوك بدعاية الإسلام። ኢስላም ብሎ ማለት ምንድን ነው? ለአንድና ብቸኛ ለሆነው አምላክ ራስን ማስገዛት ወይንም ለእርሱ ታዛዥ መሆን ማለት ነው። በነቢያት በኩል ያዘዘህን ትእዛዝ ያን ትእዛዙን መፈጸም፣ ለእርሱ ብቻ አምልኮ ልትሰራለህ፣ በእርሱ ላይ ቅንጣት ሌላን አካል ሳታጋራ ማለት ነው። هذا هو الإسلام፣ ይህ ነው ኢስላም ብሎ ማለት። እኔ ወደዚህ መንገድ ጥሪ አደርግልሃለሁኝ አሉት። أسلم ስለም تسلم፣ ሰላም ትሆናለህ በሁለቱም ዓለም ይሉት ነበር። እስልምና ከተቀበለ ሰውየው በምድራዊ ህይወቱ ሰላም ይሆናል። ከምን? በአምላክ ህግና ስርዓት ላይ ያኔ ከማጋራት እርሱን ከመካድ ሰላም ይሆናል። يكون يعني سالما፣ አምላክን ከመካድ ያኔ አይወጣም። ታቸዋል አይደለ? ያ ማለት በዚያ ህግና ስርዓት ከተዳደረ አላህ ባወረዳት ህግ ላይ በምድር ላይ ያኔ ቅኑን መንገድ ይዞ ይሄዳል። የእስላምን መንገድ ከተከተለ በቀጣዩ ዓለም ከአምላክ ቁጣና ከገሃነም እሳት ይድናል። የአምላክን ውዴታና ገነትን ይጎናጸፋል። هذا هو الإسلام፣ ይህ ነው ኢስላም ባጭሩ። فإني أدعوك بدعاية الإسلام አሉት። ከዚያ በኋላ ويا أهل الكتاب፣ አየህ አይደለ፣ ክርስቲያን እንደመሆናቸው መጠን ለክርስቲያኖች ይሄን የቁርአን አንቀጽ ይጠቅሱላቸዋል በደብዳቤ ውስጥ። እናንተ የመጽሐፉ ባለቤቶች ነን የምትሉ ሆይ تعالوا ይሏቸዋል፣ ኑ ብዬ ጥሪ አደርግላችኋለሁ። إلى كلمة سواء بيننا وبينكم፣ በእኛና በእናንተ መካከል እኩል ወደምታደርገን ወደ ሆነችዋ ንግግር ወይንም ቃል ኑ እላችኋለሁኝ። ያች ንግግር ምንድን ነች? ቀጥለው ተናገሩ። ይህ የአላህ ቃል ነው። በነገራችን ላይ አላህ በቁርአን ላይ ካወረደላቸው ቃል እየጻፉ ነው፣ እዚያ ጋር እያስጻፉ ነው። ምን የሚለው ቃል ነው እኩል የሚያደርገን ንግግር የሰው ዘርን ሁሉ እንዳለ? ألا نعبد إلا الله ولا نشرك به شيئا፣ አላህን እንጂ ሌላን ማንንም ላንገዛ፣ በእርሱም ላይ ቅንጣትን ላናጋራ፣ ወደዚህ ቃል ብቻ ነው የምጠራችሁ አሉ። የነቢያትን ጥሪ ይዘው መጡ። ነቢ ሰለላሁ ዐለይሂ ወሰለም አንዱን አምላክ በብቸኝነት እናምልከው፣ በእርሱም ላይ ቅንጣትን አናጋራ። ታቸዋል አይደለ? ይሄ ነው ጥሪያቸው፣ ሌላ አይደለም። የነቢያትን ጥሪ ይሄው ነበር። እንደምታውቀው እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። ይሄ ነው ነቢያቶቹ ሊሰብኩ የነበረው ስለ አንዱ አምላክ ነው። የአንዱ አምላክ አጋር የለውም በፍጹም፣ በማንነቱም በምንነቱም ብቸኛ ነው። ለእርሱ በፍጹም አጋር የለውም። ولا يتخذ بعضنا بعضا أربابا من دون الله፣ ከፊል ከፊላችን እንዲሁ ሌሎችን ጌቶችን እንዳንይዝ አሉ። ማንንም ጌታ አድርገን እንዳንይዝ ጥሪ አደርግላችኋለን። አንድም ጌታ አንድም አምላክ እርሱ ብቸኛው ያ አንዱ አምላክ ብቻ ነው ብሎ ተናገሩ። فإن تولوا فقولوا اشهدوا بأنا مسلمون። ከዚያ ምን አሉ? والسلام على من اتبع الهدى፣ ቅኑን የአላህን መንገድ በተከተሉ ሰዎች ላይ የአላህ ሰላም ይስፈንባቸው። ይህን ደብዳቤ ተላከ። የሮማው ንጉሥ ደረሰው ይሄ ደብዳቤ። በደረሰው ጊዜ ይሄ ደብዳቤ ትንቢትን ከሚጠብቁት መካከል ነበሩና መጽሐፍን ያነብ ነበር ንጉሱም። የዛኔ ንጉሶች እንዲህ ተራ አልነበሩ፣ በደንብ አድርገው መጽሐፍን ያነቡ ነበር። ከዚያ በኋላ ነበበና ይሄን ደብዳቤ፣ እሺ እስልምናን መቀበል እፈልጋለሁ አስገባኝ የሚል ሰው አለ፣ አስገባት አንድ። እሺ የምለውን ቃል አብረሽኝ የተከተልሽ በይ።
أشهد
أشهد
أن لا
أن لا
إله
إله
إلا الله
إلا الله
وأشهد
እንደገና ድገምልኝ።
وأشهد
وأشهد
أن محمدا
አልሰማሁም፣ አልሰማሁም፣ ይቅርታ።
أن محمدا
أن محمدا
رسول الله።
رسول الله።
ማሻአላህ ጨርሰሻል። ይህ ነው የሸሃዳ ቃል፣ የምስክር ቃል ይባላል። የእስልምና ሃይማኖት የመጀመሪያው ትእዛዛትና መሰረት ነው። አንድ ሰው ወደ እስልምና ሲመጣ ጊዜ የሚሰጠው የምስክር ቃል ነው። ትርጉሙ ምን ማለት ነው? أشهد أن لا إله إلا الله ማለት እነሆ ከአንዱ ከአላህ በስተቀር ሌላ በእውነት የሚመለክ አምላክ የለም ብዬ መሰክራለሁ ማለት ሲሆን፣ وأشهد أن محمدا رسول الله ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። በየሁሉም ዘመናት ነቢያቶች ትውልዶቻቸውን ይህን ነው የመጀመሪያ ትእዛዝ ብሎ የሚያስተምሯቸው፣ የአምላክን አንድነት፣ በእርሱ ላይ አጋር የለውም። ከዚያም በዘመኑ የተላከላቸውን ነቢይ እንደ ነቢይ ይመሰክራሉ። በእርሱ ላይ የወረደውን ሕግና ስርዓትም ይከተላሉ። هذا هو الإسلام፣ ይህ ነው ኢስላም። በነቢዩላህ ዒሳም ዘመን በዚሁ መሰረት ነበር ሲታዘዙ የነበረው። አላህ በቁርአን ላይ وإذ أوحيت إلى الحواريين أن آمنوا بي وبرسولي قالوا آمنا واشهد بأننا مسلمون ይላል። ወደ ሐዋርያቶችም የትእዛዝ ቃሌን ባስተላለፍኩ ጊዜ ይላል አምላክ አላህ። በማን በኩል? በጊዜው በተላከላቸው ነቢይ በኩል። ማነው እርሱ? መሲሁ ዒሳ ዓለይሂ ሰላም ወይም ኢየሱስ ናቸው። በእርሳቸው በኩል ምን የሚል ትእዛዝ ነው የተወረደላቸው? أن آمنوا بي وبرسولي፣ በእኔ በአምላካችሁ በአላህ እመኑ፣ በላኩላችሁ መልእክተኛና ነቢይም እመኑ ተባሉ። ወዲያውም ምን አሉ ሐዋርያት? قالوا آمنا واشهد بأننا مسلمون አሉ። እነሆ አምነናል፣ እንዲሁም እኛ ሙስሊሞች መሆናችንን መስክር አሉ። የሙስሊምነታቸው ማረጋገጫ የምስክር ቃል መስጫው ምንድን ነበር? አንድ አምላክ አላህ ነው፣ መልእክተኛው ደግሞ መሲሁ ነው ብሎ በማመን ነበረ። እና ይህ ነው ዛሬ ፊታችን ወደ ኢስላም መጥታለች። ለአላህ ስብሐነ ወተዓላ ምስጋና ይገባል።